በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ። የተከበራችሁና የተወደዳችሁ በዮሐንስ ንስሐ ድረገጽ ዘወትር የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ ፕሮግራማችንን ወዳችሁና ፈቅዳችሁ ዘወትር የምትከታተሉ ኦርቶዶክሳውያን የተዋሕዶ ልጆች የዚህ መንፈሳዊ ቻናላችን አባላት ሁላችሁም በኃያሉ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። ቸርነቱና ምሕረቱ የበዛ የፍጥረታት ሁሉ ፈጣሪ የአማልክት ሁሉ አምላክ የነገስታት ሁሉ ንጉሥ የጌቶች ሁሉ ጌታ እስከ መስቀል ሞት ድረስ የወደደን ያፈቀረን ያከበረን በደሙ ፈሳሽነት ከኃጢአታችን ሁሉ ያጠበን በበረከቱ ሊባርከን በቅድስናው ሊቀድሰን ከመረጣቸው ካከበራቸው ከቅዱሳኑ ጋር ኅብረት ይኖረን ዘንድ በአባታዊ ፍቅሩ ጠርቶ በቅድስናው ቦታ ያሳረፈን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ከዓለም ዳርቻ እስከ ዓለም ዳርቻ ከፀሐይ መውጫ እስከ ፀሐይ መግቢያ ለዘላለም የተመሰገነ ይሁን። በነገር ሁሉ የረዳንና በጎ በጎውን እንድናስብ ልቦናችንን ያቀናልን፣ አይነ ልቦናችን ያበራልን። ይልቁንም በዚህ በተቀደሰው ፕሮግራማችን ዘወትር የሕይወት ምግብ የሆነውን ቃለ እግዚአብሔር እንድንማማር ያበቃን የሰራዊት አምላክ እግዚአብሔር አሁንም በድጋሜ ስሙ ይመስገን። የእመቤታችን የወላዲት አምላክ አማላጅነቷ የቅዱሳኑ ጸሎትና ምልጃ የእሱ የመድኃኔዓለም ቸርነት ከእኛ ጋር ይሁን። ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል። ይህንን ኃይለ ቃል የምናገኘው በዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ ያለው ኃይለ ቃል ነው። እንግዲህ እግዚአብሔር ቢፈቅድና እግዚአብሔር ቢወድ የምንናገርበትን አንደበቱን የምናስብበትን ልቦናችንን ብሩህ ያደርግልን። በዚህ ኃይለ ቃል በዚህ ርዕሰ አንቀጽ መነሻነት ወቅቱን አስመልክቶ ስለ ስብከት የመጀመሪያውን ዙር መልእክታችንን ለፕሮግራማችን አባላት ሁሉ በጽሁፍና በድምፅ እናስተላልፋለን። የዚህ የታላቁ ቻናላችን አባላት የሆናችሁ ወገኖቼ ከያላችሁበት ለዚህ መንፈሳዊ ፕሮግራም በጉጉትና በታላቅ ፍቅር ሆናችሁ የምትጠባበቁ ሁሉ እንደ አካባቢው ሁኔታ በጽሁፍ ሊደርሳችሁ የሚያስፈልጋችሁን መልእክቱ በጽሁፍ ይደርሳችኋል። በድምፅ ደግሞ ለመስማት ይህን ፕሮግራም ለታደላችሁት ለምትችሉትም በድምፅ ያስተላለፍነው መልእክታችን ይደርሳችኋል። ያም ሆነ ይህ ግን ሁሉንም ሰው ይረዳል ብለን ያስተምራል ብለን መንፈሳዊ ሕይወታቸውን ያንጻል ብለን አስበን ደክመን ወጥተን ወርደን ወደ እናንተ የምናደርሰው ትምህርት ስለሆነ በጽሞና ሆናችሁ በታላቅ ትሕትና ሆናችሁ በትሑት ሰብእና ሆናችሁ እንድትከታተሉት በድጋሚ በእግዚአብሔር ስም አደራ እላችኋለሁ። እንግዲህ ከታኅሳስ 7 ቀን ጀምሮ እስከ ታኅሳስ 13 ቀን ድረስ ስብከት ይባላል። ይሄ ጌታ የተወለደበትን ታኅሳስ 29 ቀን የልደቱን በዓል ከማክበራችን በፊት ያለው የገና ጾም የምንለው የስብከት ወይም የነቢያት ጾም የምንለው በዚሁ በዘመነ ስብከት በወርሃ ስብከት የሚጾም ጾም ስለሆነ ተያያዥነት ያለው ስብከት ነው። በእርግጥም ጾሙን የጀመርነው ከህዳር 15 ቀን ጀምሮ ለዚህ ታላቅ በረከት የታደላችሁና ከበረከቱ ለመካፈል የበቃችሁ ከህዳር 15 ቀን ጀምራችሁ የገናን ጾም እየጾማችሁ ትገኛላችሁ። እንግዲህ ሁላችንም እግዚአብሔር ከፈተና ይጠብቀን፣ መዋዕለ ጾሙንም በሰላም ፈጽመን ለበዓለ ልደቱ እንድንደርስ እግዚአብሔር ሁላችንም ይርዳን። የሆነ ሆኖ ስብከት እና የገና ጾም ከመሲህ ክርስቶስ መምጣት ጋር ተያይዞ በዘመነ ነቢያት የተፈጸመውን ታላቅ የትንቢትና የምሳሌ ድርጊት የሚያሳይ ነው ማለት ነው። ማለትም መሲህ ክርስቶስ ወይም የእግዚአብሔርን ሰው የመሆን ምስጢር ነቢያት ትንቢት እየተናገሩ ያንን መሲህ ክርስቶስን ለማየት እየናፈቁ ያችን የድህነት ቀን ዕለተ ዓርብን ለማየት እየጓጉ የተስፋው ቃል እንዲፈጸም ሁሉ ዘወትር የሁሉም ነገር ባለቤት የሆነውን አምላክ በመንበረ ጸባዖት ሆኖ የነሱን ጩኸት የነሱን ልመና የሚያዳምጠውን አምላክ ስለሚሆነው ነገርም እውነቱን እንዲናገሩ መልእክተኞቹ አድርጎ ያቆማቸው እሱ ስለሆነ በዚያን በትንቢት ዘመን ዓለም ባይቀበላቸውም ዓለም ቢያሳድዳቸውም መከራ ቢያበዛባቸውም የመጣውን ሁሉ መከራ በስጋዊ ተፈጥሮ የማይቻለውን የመከራ አይነትም በጸጋ ተቀብለው አንዳንዶቹ ለመስማት ሁሉ በሚዘገንን ጭካኔ እስከ ሞት ዋጋ የከፈሉ ነቢያት ያሉ መሆናቸውንም ሁሉ በታሪክ ማህደራቸው የምናውቃቸው ቅዱሳን ነቢያት እንግዲህ ስለሱ ስለ መሲህ መምጣት የተናገሩትን የትንቢት ፍጻሜ ስላየን ስላረጋገጥን ብዙ ነቢያት እሱን ማየት ተመኙ፣ አላዩም። እሱን ሲወለድ ሲጸነስ በምድር ላይ ሲመላለስ ሲጠመቅ፣ ዙሮ ሲያስተምር፣ ትንቢት ሲፈጽም፣ ብዙዎቹን በታምራቱ ከደዌ ነፍስ ከደዌ ሥጋ ሲፈውሳቸው፣ በመጨረሻም የዓለም መድኃኒት ሆኖ በቀራንዮ ሲሰቀል ያችን ዕለተ ሪት ዕለተ መድኃኒት የተባለችውን ዕለተ ዓርብንና ዕለተ ትንሣኤን ሁሉ ለማየት በዓይነ ሥጋ ቢጓጉም ያን ለማየት ግን የነሱ ጸጋ አልነበረም። የነቢያት ትልቁ ሀብታቸው ጸጋቸው በሌሉበት ዘመን በማይኖሩበት ዘመን ስለሚሆነው ነገር አረፍተ ዘመን ሳይገታቸው 1000 ዘመን ከዚያም በላይ የሆነ ዘመን ከ1000 በታችም የሆነ ዘመን እንደ ግድግዳ እንደ ተራራ ከፊታቸው ላይ ተደቅኖ እሱ ሳይከለክላቸው 5500 ዘመን ሲፈጸም ወደ ዓለም መጥቶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በስጋ የሚገለጠውን ስግው ቃልን ወይም በተለየ አካሉ እግዚአብሔር ወልድ ሰው የመሆኑን ነገር እንዴት እንደሚመጣ፣ እንዴት እንደሚገለጥ፣ እንዴት እንደሚመላለስ፣ ያኔ ምን ምስጢር እንደሚገለጽ ሁሉ አንድም ምስጢር ሳይከፈልባቸው ከመንፈስ ቅዱስ በተሰጣቸው ሀብተ ትንቢት ነቢያት በስፋት ተናግረዋል። ለዚህ ነው እንግዲህ ከዚህ ከበዓለ ልደቱ ማክበር አስቀድመን በገና ጾም ወይም በጾመ ነቢያት ብዙ ነገሮችን አስተባብረን ቀደም ሲል በብሉይ ኪዳን የተፈጸመውን ነገር ሁሉ የምንገልጽበት የምናስተምርበት፣ ቤተ ክርስቲያን ነቢያት እንዴት ትንቢት እንደተናገሩ እንዴት ምሳሌ እንደመሰሉ በዝማሬውም በቅዳሴውም በማህሌቱም በአውደ ምሕረት ስብከቱም ይህን ሁሉ የምታስተምረው ማለት ነው። እንግዲህ የወንጌሉ ቃል በዛሬው ዕለት ስብከት የሚገባው ታኅሳስ 7 ቀን ነው ካልን እስከ ታኅሳስ 13 ቀን ይኖራል። ከዚያ ሌላ የሚቀጥል ደግሞ አለ ከስብከቱ ጋር ተያይዞ። ሁሉም ግን ተያያዥነት አላቸው። በዚሁ ዕለት በዚሁ ሳምንት ውስጥ በምናገኘው እሁድ የሚነበበው የመዝሙሩ ወይም የቅዳሴው ወንጌል አሁን የጠቀስኩት ወንጌል ነው። ከነዚሁ ከነቢያቱ የትንቢት ቃል ስለሱ ከተናገሩት ቃል ለማያያዝ የእኛ የቤተ ክርስቲያን ሊቃውንት በዚህ ዕለት ይህ ወንጌል እንዲነበብ አጣቅሰዋል። ሙሴ በሕግ ነቢያትም ስለ እርሱ የጻፉትን አያችሁ። ሙሴም የመጀመሪያው ሊቀ ነቢያት የነቢያት ሁሉ አለቃ የነበረ ነቢይ ነውና በሕግ መጽሐፍ አምስቱ ብሔረ ኦሪት የሚባሉት ኦሪት ዘፍጥረት ጀምሮ በምሳሌም በትንቢትም ስለ ክርስቶስ ሰው መሆን ከማን የዘር ሐረግ እንደሚወለድ ሁሉ ሙሴ በጻፈው መጽሐፍ በብዙ ቦታ እጅግ በሚደንቅ ምስጢር ስለሱ ሰው መሆን ተናግሯልና ነው። እንግዲህ ሙሴ በሕጉ የተናገረውን ነቢያት ስለ እርሱ የጻፉትን ነቢያት ደግሞ በትንቢታቸው ቅድም ብለናል። ቀጥታ ትንቢት ሲናገሩ ደረቅ ሐዲስ የሚባል ትንቢት አለ። ቀጥታ ለምሳሌ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች የሚለው ደረቅ ሐዲስ ነው። ቀጥታ ድንግልን ስለ ድንግልናዋ በምስጢር ሳይሆን በግልጽ ንግግር ስለ እመቤታችን ድንግልና በሕቱም ድንግልና ጸንሳ በሕቱም ድንግልና ስለምትወልደው ይህን የሚመስሉ ደረቅ ሐዲስ የሚባሉ አሉ። ልክ በሐዲስ ኪዳን ያ የተጠበቀው ትንቢት ተፈጽሞ ሲሆን እንዳየን ሲሆን በዓይናቸው ያዩ ያህል አረጋግጠው ነቢያት የተናገሩት አለ። እርግጠኞች ስለሆኑ እጅግ የነቢያት ትንቢት የሚያስደንቀው ለዚህ ነው። አዎ፣ እና ደረቅ ሐዲስ ተናግረዋል። አንዳንዱ ደግሞ ትንቢት ሆኖ ገና ወደፊት ይፈጽማል ተብሎ የሚጠበቅ ስለ መሲህ ክርስቶስ ተናግረዋል። እና ለዚህ ነው ነቢያት ስለ እርሱ የጻፉትን በብዙ ቦታ ተጽፏል። እና የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል። ማን ነው ይሄን ያለው? ፊልጶስ ሐዋርያው ለወንድሙ ለመንፈስ ቅዱስ ወንድሙ ለናትናኤል። ያ ፊልጶስና ናትናኤል የተነጋገሩበት ሰዓት ስለሱ በጣም ብዙ ነገር ምስክርነት እየተሰጠ፣ በተለይ መጥምቀ መለኮት ዮሐንስ እውነተኛው መሪ፣ እውነተኛው መምህር፣ እውነተኛው አጥማቂ እሱ እንደቀረበ ለሱ ለእውነተኛው መምህር አገልጋይ ወይም ተከታይ የሆኑ ዘንድ እንደሚያስረክባቸው እየተናገረ ባለበት ሰዓት ስለነበረ ለዚህ ነው እንግዲህ ና ከሱ ከእውነተኛው መምህራችን አምላካችን መሪያችን አስተማሪያችን አዳኛችን ጋር ላገናኝህ፣ ስንሰማው የነበረው ነገር ሁሉ አሁን እርግጥ ሆኗል፣ ተገልጧል፣ በአካል ይመጣል እንደተባለ መጥቷል፣ ይታያል እንደተባለ ታይቷል። ሕዝቡን ያድናቸዋል፣ የኃጢአት ስርየት ይሰጣቸዋል እንደተባለ ሁሉ የአባቶቻችን ትንቢት ተፈጽሟልና የናዝሬቱን ኢየሱስን አግኝተነዋል። እንግዲህ ያኔ በእነሱ ዘንድ ይነገርና ይባል የነበረ የንግግር ቋንቋቸው ነው። የዮሴፍ ልጅ በስጋ ተዘምዶ እንግዲህ የአብርሃም ልጅ የዳዊት ልጅ ተብሏል። የያዕቆብ ልጅ ይባላል። ስለዚህ በዚህ አነጋገር እመቤታችን ድንግል ማርያም አንደኛ የዮሴፍ ስጋ ዘመዱ ናት። ሁለተኛ ደግሞ ይችን ብላቴና እንዲጠብቅ አደራ የተሰጠው ስለነበረ በዚሁ በዘር ሐረግ ዮሴፍ ለጌታችን አባቱ ይባላል እንጂ በሌላ መናፍቃን ከሃዲዎች ክብሩን አሳንሰው በሚናገሩት ቋንቋ አይደለም ልጅነቱ ለዮሴፍ የጌታ ልጅነት ማለት ነው። ግን በዘር ሐረግ እውነትም ነው። አንደኛ ለእመቤታችን አጎቷ ነው ዮሴፍ፣ ሁለተኛም ጠባቂዋ ተንከባካቢዋ ይችን ብላቴና እንግዲህ አጠገቧ ያለ እናት አባት ስጋ ዘመድ የለም፣ ገና ሕፃን ናትና ከዚህ ጀምሮ ነው በሱባኤ እግዚአብሔርን ጠይቆ የዚህች አምላክ እናት የሆነችው የድንግል ማርያም ጠባቂ እንዲሆን ሁሉ የተመረጠበት ምስጢር ስላለ ዮሴፍ። ነገር ግን በአይሁድ ዘንድ በዚያን ዘመን የተነገረ የተለመደ አነጋገር ስለሆነ የዮሴፍን ልጅ ብሎ ይህ ሐዋርያም የናዝሬቱን ኢየሱስን አግኝተነዋል ብሎታል። ለዚህ ነው ወንጌሉን ዛሬ መነሻ ያደረግነው። ስብከት የሚለውን ነገር ለማየት በስብከት ውስጥ በምናገኘው እሁድ በቤተ ክርስቲያን በቅዳሴ ጊዜ የሚነበበው ወንጌል ወይም በመድረክ ላይ የትምህርታችን ርዕስ ሊሆን የሚችለው ይሄ ስለሆነ ነው እንደ መነሻ ያደረኩት። እንግዲህ ስብከት ሰፊ ጊዜ የሚሸፍን ይሆናል። በመጀመሪያ ስብከት ከጌታ ንዑሳን በዓላት አንደኛው ነው። የጌታ አበይት በዓላት የምንላቸው አሉ፣ ቁጥራቸው 9 ነው። ንዑሳን በዓላት የምንላቸው ቁጥራቸው 9 ናቸው። ስለዚህ ይሄ ሁሉም የእግዚአብሔር ስራ የተገለጠባቸው ናቸው። የቤተ ክርስቲያን ሊቃውንት መቼስ ቋንቋ አጥተው አያውቁም። ምስጢር አልቆባቸው አያውቅም። ለማቅለልና ለማካበድ አንዱን አክብዶ አንዱን ለማቅለል አይደለም ንግግራቸው። በተፈጸመው ድርጊት በመንፈሳዊ የእውቀት ምጥቀታቸው ሁሉንም ይለኩና ይሰፍሩና ይህኛው በዓል ይህ ታሪክ የተፈጸመበት አበይት የሆኑ የእግዚአብሔር ስራዎች ሁሉ የተከናወኑበት ስለሆነ አብይ በዓል ይባል ብለው በቀኖና ደንግገው እነዚህ ደግሞ ንዑሳን በዓላት ይባላሉ ተብሎ ነው። እንግዲህ ከንዑሳት በዓላት አንዱ እና ዋናው ስብከት ነው። ሁለተኛው ብርሃን ነው። ሶስተኛው ኖላዊ ነው። አራተኛው ገና ነው። የገና ጌና የሚለው ገና። አምስተኛ ግዝረት፣ ጌታ ወደ ቤተ ግዝረት የሄደበት። ልደተ ስምዖን፣ ጌታ በ40 ቀኑ እንደ ዕብራውያን ልጆች ወደ ቤተ እግዚአብሔር ወደ ቤተ መቅደስ ወስደውታል መስዋዕት ሊቀርብለት። ስለዚህ የእሱን መምጣት ይጠባበቅ የነበረ አረጋዊ ስምዖን የተባለ ካህን አቅፎታል ጌታን። ስለዚህ ልደተ ስምዖን ይባላል። ይሄ እሱም አንዱ ስድስተኛው ከንዑሳን በዓላት የሚቆጠር በዓል ነው። ሰባተኛው በዓል ቃና ዘገሊላ ነው። በዶኪማስ ቤት ስለተፈጸመው የሰርጉ ታሪክ ነው። ስምንተኛው መስቀል ነው። ዘጠነኛው ደብረ ዘይት ናቸው። መስቀል ሁለት መስቀል ነው የምናከብረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መጋቢት 10 ቀንና መስከረም 17 ቀን ነው። ይሄኛውን የመስቀልን በዓል ሁለት በዓል አድርገን ከቆጠርነን የገናን በዓል ከእመቤታችን ከድንግል ማርያም በዓል ጋር እንቀላቅለዋለን። 28 ማለት ነው። ታኅሳስ 28 ወደ እመቤታችን በዓል መውሰድ ሊቃውንቱ እንዲህ አድርገው ያስታርቁታል። ይህንን በዓል ወስዶ ከእመቤታችን መደመር ይችላል። ወይም ደግሞ መጋቢት 10ንና መስከረም 17ን እንደ አንድ በዓል ካቆጠር ነው የገና በዓል ምን ይሆናል? ከጌታ ንዑሳት በዓላት አንዱ ሆኖ ይቆጠራል። ለምንድን ነው? በተአምረ ማርያም የገና በዓል ስለተጠቀሰ እዚያ ላይ የእመቤታችን በዓል መሆን ይችላል። የታሪኩ ባለቤት እሷ እመቤታችን ስለሆነች ማለት ነው። ይህን እንግዲህ ማንሳት ያስፈለገን ስብከት ከንዑሳት በዓላት የሚቆጠር ለመሆኑ ዘመነ ስብከት ከታኅሳስ 7 እስከ ታኅሳስ 13 ቀን ድረስ ነው። 7 ዕለት ነው። አዎ 7 ዕለት። ወደ ላይ ከፍ ስንል ወደ ታኅሳስ 14 ቀንን ወደ ታችም ዝቅ ብሎ 6 አይነካም። ታኅሳስ 6ም ውሎ አያውቅም። ከፍ ስንልም ታኅሳስ 14 ነክቶ አያውቅም። ከ7 እስከ 13 ብቻ በየዓመቱ የሚመላለስ ነው ስብከት። እንግዲህ ቀኗ 7 ቀን ናት ወይም አጭር ቀን ናት። በዚች አጭር ቀን ውስጥ ስያሜ ሰጥተን ዘመነ ስብከት ብለን ግን የምናነሳው፣ የምናስተምረው፣ የምናውቀው፣ የምንረዳው፣ የምናመሰጥረው ነገር ግን ስፍር ቁጥር የለውም። እንደው ሰማይና ምድር ብራና ቢሆኑም ውቅያኖስ ሁሉ ይህን ታሪክ ለመጻፍ ቀለም ቢሆን፣ ሰዎች ሁሉ ይህን ታሪክ ለመጻፍ ጸሐፊያን ቢሆኑ የማይወስኑት ታሪክ ያለው ነው ይሄ ነገር። ቤተ ክርስቲያናችን መቼስ በጣም የምትደነቅበት የብዙ የእግዚአብሔር ነገር የጸጋ ግምጃ ቤት ናት የምትባለው ይህን ሁሉ ስፉ የሆነውን የእግዚአብሔርን ስራ ወይም ደግሞ ሚስጥራትን ሁሉ አጠቃላ በአጭር ቀን ውስጥ የምታስብ ስለሆነች የጸጋው ግምጃ ቤት ናት። ተዝቆ የማያልቅ በጣም የሚገርም ነው። አሁን በዚች 7 ቀን ውስጥ እናንሳ ብንል ቅዱስ ያሬድ እንኳን በድጓ የተናገረውን ተናግረን አንጨርስም። ብዙ ቅዱሳን የቤተ ክርስቲያን የተለያየ ወርቃማ የሆነ ድርሰት የደረሱ ሊቃውንትን በመንፈስ ቅዱስ እየተቃኙ እና ቅዱስ አባ ሕርያቆስ ብዙዎቹ ቅዱሳን በቅዳሴ በተለይ አባ ሕርያቆስ በዚህ በስብከት ሰዓት እመቤታችንና ድንግል ማርያም እመቤታችንና ልጇን መድኃኔዓለምን እያቆራኙ በምሳሌም በትንቢትም አይነት እንዴት እንዳቀረቡ አሁን በስፋት እናያለን። ይሄ ትምህርት ተከታታይ ይኖረዋል። አንደኛ ዙር፣ ሁለተኛ ዙር እያልነን ነቢያት ስለሱ የተናገሩትን የትንቢት ቃል ስለሱ የመሰሉትን ምሳሌ ሁሉ በቅዱስ መጽሐፍ ውስጥ ስለሱ የተመሰለውን ስለሱ በትንቢት የተነገረውን ነገር ሁሉ በቀጣይነት ልንነጋገራለን። ስብከት ማለት ምን ማለት ነው ከሚለው ከቃሉ ትርጓሜ ጀምሮ በጣም እንሄድበታለን ማለት ነው። እንግዲህ ጾመ ነቢያትንና ስብከትን የምናገናኝበትን ምስጢር ሁለቱም ከመሲህ ክርስቶስ መገለጥ ጋር በተያያዘ የራሳቸው መገለጫ ምስጢር ስላላቸው ማለት ነው። ጾመ ነቢያት መባሉ ነቢያትን ስለ ጾሙት፣ ጾመ ድህነት መባሉ መርገመ ሥጋ መርገመ ነፍስ ጠፍቶ ድህነት የተገኘበት ነው።
አዳም በዕፀ በለስ ምክንያት ልጅነቱን ካጣ ከገነት ከወጣ በኋላ አዳም ማለት ነው። ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ። አዳም እግዚአብሔርን ያህል ጌታ ገነትን ያህል ቦታ በኃጢአት ምክንያት አጣሁ እያለ ሲያዝን ጌታ ሐዘኑን አይቶ ጸሎቱን ሰምቶ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወአድኅነከ ውስተ መርህብከ ወእድህክ ውስተ መርህብከ ወትቤዘወከ በመስቀልየ ወበሞትየ። በ5 ቀን ተኩል ከልጅ ልጅህ ተወልጄ ሰው ሁኜ ሰውኛዬን በመስቀል ላይ ተሰቅዬ በሞቴ አድንሃለሁ ብሎ ተስፋውን ሰጥቶት ለአዳም ነበረ። አሁን የዚህ የተስፋው ቃል የተሰጠው ለአዳም ለአባታችን ነው። የተስፋውን ቃል ቅድም በግዕዝ የጠቀስኩት ቃል ለአዳም ሌላ ምንም አይነት አጀንዳም የለውም፣ ሐሳብም የለውም። ወአልቦቱ ካልእ ሕሊና ምንም አይነት ሰው ብዙ ነገር በውስጡ ያስባል። አንድ አጀንዳ ብቻ አይደለም ያለል። በጣም ብዙ ስራ ለመያዝ፣ ትዳር ለመያዝ፣ ሌላ ነገር ለማድረግ ስፍር ቁጥር የሌለው አዳም ግን በኃጢአት መውደቁን ካረጋገጠ በኋላ ይህን የመሰለ እረኛ፣ ይህን የመሰለ ጠባቂ፣ ይህን የመሰለ አምላክ ማጣቱን፣ ወተትና ማር የምታፈሰውን ምድረ ገነትን ማጣቱን ካረጋገጠ በኋላ ሌላ ምንም አጀንዳ የለውም። ስለሰራው በደልና ስለፈጸመው ኃጢአት ብቻ የሚያለቅስ ሆኗል። ይሄ ነበር። ስለዚህ ያንን መራራ ለቅሶውንም እግዚአብሔር ሰምቶ ነው እንግዲህ ይህንን የተስፋ ቃል እንግዲህ ከለመንክ፣ ከልብህ ካዘን፣ ከተጸጸት፣ ሱባኤ ከገባህ፣ ንስሐ ከገባህ ብሎ በሐሙስ ዕለት ወበመንፈቃ ለዕለት ትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ ያለው። አዎ 5500 ዘመን ሲፈጸም ከልጅ ልጅህ እወለዳለሁ፣ በሜዳህ እድካለሁ፣ በግዘ ሕፃናት አለቅሳለሁ፣ በእናቴ እቅፍ እያዛለሁ፣ ጡቷን እጠባለሁ፣ መከራን ሁሉ እቀበላለሁ። በመጨረሻም በዕለተ ዓርብ በመስቀል ላይ ተሰቅዬ ቤዛ ሆናለሁ፣ አድንሃለሁ ብሎ ይህንን የተስፋ ቃል ነግሮታል። ስለዚህ ይህ የተስፋው ቃል በአዲስ ኪዳን ክርስቶስ በተጸነሰ በተወለደ ጊዜ ጀምሮ እየተፈጸመ መሆኑን የእግዚአብሔር ቃል ይነግረናል ማለት ነው። እንግዲህ ይህ የስብከታችን ወይም ደግሞ ስለ ስብከት የምናስተምረው ትምህርታችን መንደርደሪያ ሐሳብ የመግቢያ ሐሳባችን ሆኖ ስብከት ነው ብለናል። ከታኅሳስ 7 እስከ ታኅሳስ 13 በቤተ ክርስቲያን ስያሜ ስብከት ነው። አዎ ስብከት። እንዲያውም ይሄ ስብከት የሚለው ስያሜ የተገኘው ወይም የተሰጠው በእኛ ቤተ ክርስቲያን በ565 ዓመተ ምህረት ገዳማ በተነሳው ኢትዮጵያዊ ሊቅ ቅዱስ ያሬድ በሱ የድጓ ድርሰት ውስጥ በስፋት ተገልጾ ይገኛል። በጣም የስብከት ድጓ አለ። ሰፊ ትንታኔ ያለው ነው። እጅግ ልብ የሚመስጥ ነው። በቅዱስ ያሬድ ማለት ነው። ስለዚህ ስያሜውን ቤተክርስቲያን ከዚህ ወስደዋለች ማለት ነው። ስብከት እጅግ አስፈላጊ እንደሆነ ይህ ስያሜ ለምን እንደተሰጠም፣ ስብከት የሚለው በብሉይ ኪዳን ወይም በነቢያት ትንቢት ምን ማለት እንደሆነ በስፋትና በጥልቀት ቀጥለን እናያለን። ለጊዜው ዛሬ የስብከቱ የመጀመሪያ ሁለተኛ ቀን ወይም የመጀመሪያ እሑድም ስለሆነ ለበረከት ያህል ወደ እናንተ ይህን መልእክት አድርሰናል። ከዚህ ቀጣዩን ነገ ከዛሬው ጀምሮ ባለን ጊዜ ሁሉ ከአባላት ከሚጠየቁት ጥያቄዎች መልስ ጋር ይህንንም በተከታታይ በጣም በነቂሃ ሕሊና ሆናችሁ በትሑት ሰብእና ሆናችሁ ብዙ የምናያቸው ነገሮች ስላሉ ምሳሌ ሁነው የተቀመጡ በተለያዩ ቅዱሳት መጻሕፍት ያሉትን በትንቢትም ስለ ጌታ በግልጽና በስውር ምስጢር በትንቢት የተናገረውን በመጽሐፍ ቅዱስ የተነገረውን ነገር ሁሉ በተቻለ መጠን አንድ በአንድ እየተነተንን ነው የምንሄደው። ብዙ ነገር የምናውቅበት ስለሆነ የስብከቱ ትምህርት ሁላችሁም በጉጉት እንድትጠብቁት አደራ ነው የምላችሁ። የመከረን የገሰጸን ያስተማረን የቅዱሳን አምላክ እግዚአብሔር ስሙ ይመስገን። ይቆየን። ወስብሐት ለእግዚአብሔር።